በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን ከረማችሁ? እግዚአብሔር አምላክ መልካም ነው። ዛሬ እግዚአብሔር ይሄን ቀን ስለሰጠን፣ ይሄን ጊዜ ስለሰጠን፣ በዚህ ምሽት ደግሞ እግዚአብሔር ሊናገረንና ሊመክረን ይሄንን ጊዜ ስላመቻቸልን ጌታን እጅግ አመሰግናለሁ። እግዚአብሔር አምላክ የተባረከ ይሁን። አጭር ጸሎት ከጸለይን በኋላ የዛሬውን ቃል አብረን እንካፈላለን። ክብር ለኢየሱስ ይሁን። ሁላችንም በያለንበት እንጸልይ። እግዚአብሔር አባት ሆይ እናመሰግናለን ስለዚህ ጊዜ፣ ይህን ጊዜ ስለሰጠን ተባረክ። በዚህ ሰዓት ደግሞ እግዚአብሔር ሆይ እንድትናገረን፣ ቃልህ ለሁላችን እንዲመጣ፣ መንፈስ ቅዱስ አንተ እንድታስተምረን፣ ይህን ጊዜ እንድትባርክልን፣ በነገር ሁሉ ከኛ ጋር እንድትሆን በናዝሬቱ ጌታ በኢየሱስ ክርስቶስ ስም እንጸልያለሁ። ጌታ ሆይ ስለሰማህን እናመሰግንሃለን። ሁል ጊዜ ስለምትናገረን ተባረክ። በኢየሱስ ክርስቶስ በጌታችን ስም ጸለይን፣ አሜን። ቅዱሳን፣ እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር ላለፉት 3 ሳምንታት፣ አሁን ዛሬ አራተኛ ሳምንታችን ነው፣ ሲያስተምረን ነበር ስለ እሴቶች ወይም ደግሞ Christian virtues፣ እግዚአብሔር አምላክ መኖር ያለብንን quality የሆነ እውነተኛ ክርስትና የተመሰረተበትን ሕይወት ከእግዚአብሔር ሰው ከዳንኤል መጽሐፍ ተመልክተናል፣ ጀምረናል እና ገና አልጨረስነውም፣ ግን ያንን practice ማድረግ ስላለብን ዳንኤል አደገ ከሚለው ጋር አያይዘን ለምንድን ነው ያደገው ዳንኤል ብለን አይተናል። መጽሐፍ ቅዱሳችን ዳንኤል ምዕራፍ 6 ቁጥር 3 ላይ ዳንኤል መልካም መንፈስ ስላለው ከአለቆችና ከመሳፍንት በለጠ ይላል። በለጠ የሚለውን ሐሳብ አደገ በሚል ወስደን ክርስቲያኖች እንዴት ነው የምናድገው? እንዴት ነው እኛ የምናድገው? ምክንያቱም መጽሐፍ ቅዱስ ምን ይላል? እውነትን በፍቅር ይዛችሁ ራስ ወደሚሆን ወደ ክርስቶስ እደጉ ይላል። ማለት መጽሐፍ ቅዱስ ያንን ይነግረናል። ስለዚህ ክርስቲያኖች የተጠራነው ልናድግ ነው። እድገት በእኛ እንዲታይ ነው። ቤተ ክርስቲያን የተተከለችው እንድታድግ ነው። ስለዚህ ምንድን ነው መሰላችሁ? ሁለት አይነት እድገት አለ። የ inner growth አለ፣ እንደገና expansion growth፣ የውስጥ እድገት የውስጥ መጎልበት አለ፣ እንደገና ደግሞ የመብዛት እድገት አለ ማለት ነው። ስለዚህ እግዚአብሔር አምላክ እኛን የጠራን ለእድገት ነው። ስለዚህ እንዴት ነው የምናድገው ብለን ስንመለከት ከዳንኤል ሕይወት ያንን ተመልክተናል። እሴት ማለት ምን ማለት ነው? አንድን ድርጅት ስታስቡ፣ ባለፈውም ተናግሬያለሁ። አንድ ድርጅት ስታስቡ ስለዛ ድርጅት በአእምሯችሁ የሚመጣው ጥሩ ጥሩ ነገር የዛ የድርጅት እሴት ነው። ጥሩ ነገሩ የሚሰራው መልካም የሆነው ነገር በአእምሯችሁ የሚመጣው አንድን ነገር ስታስቡ፣ ስለዛ ድርጅት ስታስቡ የሚመጣው ነገር የዛ ድርጅት እሴት ነው። እንደገና ደግሞ ስለ መጽሐፍ ቅዱስ ውስጥ ያሉትን ቅዱሳን ወይንም አገልጋዮችን የእግዚአብሔር ሰዎችን ስናስብ፣ አሁን ለምሳሌ ኤልሳን ስናስብ ስለ ኤልሳ የሚመጣላችሁ በአእምሯችሁ ውስጥ የሚመጣው ጥሩ ጥሩ ነገር ኤልሳ ምን አይነት ሰው ነው ብላችሁ ስታስቡ ስለ ኤልሳ የሚመጣው ነገር በአእምሯችሁ ያ የእሱ እሴት ነው። ለምሳሌ ሙሴን ስታስቡ ሙሴ መሪ ነው፣ ሙሴ ትሁት ነው ብለን እናስባለን። ያ ሁሉ ነገር ወደ አእምሯችን የሚመጣው የሙሴ የእሱ እሴት ነው። ህይወቱ የተገነባው እዛ ላይ ነው ማለት ነው። ሌሎችንም ሰዎች ማንሳት እንችላለን፣ ዳዊትን፣ ሌሎችን የእግዚአብሔር ሰዎችን። ዛሬ ስለ ዳንኤል ነው እየተማርን ያለ ነውና ዳንኤልን ስናስብ የዳንኤል ህይወት የተመሰረተበት ነገር ምንድን ነው? ዳንኤል አደገ ይላል። ምርኮኛ በነበረበት ሀገር፣ በተማረከበት ሀገር፣ ለምርኮ በመጣበት በባቢሎን ምድር፣ ለባርነት በመጣበት ሀገር እሱ ግን ከአለቆችና ከመሳፍንት በለጠ፣ አደገ። እያዩት አደገ። ከይሁዳ ምርኮኞች መካከል አንድ ነው። ተማርኮ ነው የመጣው። ከቀንበር በታች ነው የሚኖረው እዛ ምድር ውስጥ ማለት ነው። ግን ዳንኤል ምን አደረገ ይላል? አደገ የሚለውን ነገር እንመለከታለን። በቃ በለጠ። ዳንኤል እያዩት በለጠ። ሰዎች በቃ እየተመለከቱት እያዩት ዳንኤል ያድግ ነበርና እንዴት ነው እኛስ የምናድገው? ዳንኤልስ እንዴት አደገ? ምንድን ነው ግን የዳንኤል የህይወቱ እሴቶች ምንድን ናቸው? በምን ላይ ነው የተመሰረተው ብለን ስንመለከት አንደኛ መልካም መንፈስ ስላለው ብለን አይተናል። መልካም መንፈስ good conscience ወይንም ደግሞ በጎ ህሊና፣ እምነትና በጎ ህሊና ይኑርህ የሚለውን የሐዋርያው ጳውሎስን ለጢሞቴዎስ የሰጠውን የላከለትን መልእክት አይተናል። እንደገና ደግሞ ዳንኤል ታማኝ እንደሆነና በደልና ስህተት እንዳላገኙበት በብዙ ተፈትኖ ያለፈ ማንነት እንዳለው ተመልክተናል። ሁል ጊዜ ለእግዚአብሔር ቃል የታመነ ሰው ምንም ከዳንኤልን ከዚህ ሕግ መጽሐፍ ከሕጉ በስተቀር ምንም ስህተት ልናገኝበት አንችልም ብለዋል። ሊያገኙበት ስህተት ቢኖር የእግዚአብሔር ቃል ነው፣ ሕግ ነው፣ ሕግ ነው። በቃ የሚኖርበት የሚተዳደርበት govern የሚያደርገው ሕግ ብቻ ነው። ስለዚህ ዳንኤል ሁል ጊዜ የሚኖረው በሌላ ምድር ውስጥ በማይመች ሁኔታ ውስጥም ቢሆን እግዚአብሔርን በማምለክ ለእግዚአብሔር ሕግ በመኖር ወደ ግራም ወደ ቀኝም ሳይል በዛ ሲሄድ ነው የምንመለከተው። ሌላው ዳንኤል የጸሎት ሰው ነው። ሕግ ወጥቶ ሰዎች እንዳይጸልዩ ተብሎ ሕይወት የሚያስከፍል ሕግ በወጣ ጊዜ ራሱን ለ risk አሳልፎ የሰጠ፣ በዛም ደግሞ ስርዓቱን ያደርገው የነበረውን ነገር consistently ሲያደርግ ተመልክተናል። ስለዚህ የሚጸልይ ሰው እንደሚያድግ አይተናል ማለት ነው። ዛሬ የምንመለከተው ሌላውን እሴት ነው። ዳንኤል በተለይ ምዕራፍ 6 ቁጥር 16 ላይ እንደዚህ ይላል። የዚያን ጊዜም ንጉሱ አዘዘ፣ ዳንኤልንም አምጥተው በአንበሶች ጉድጓድ ጣሉት። ንጉሱም ተናገረ፣ ዳንኤልንም ሁል ጊዜ የምታመልከው አምላክህ እርሱ ያድንህ አለው ይላል። ሁል ጊዜ የምታመልከው አምላክህ እሱ ያድንህ አለው ይላል። ሁል ጊዜ የምታመልከው አምላክህ። ቁጥር 19 እና 20 ላይም ስናነብ ተመሳሳይ ነገር ሲናገር እናያለን። እንደዚህ ይላል። በነጋውም ንጉሱ ማልዶ ተነሳ፣ ፈጥኖም ወደ አንበሶች ጉድጓድ ሄደ። ወደ ጉድጓዱም ወደ ዳንኤል በቀረበ ጊዜ በሐዘን ቃል ጠራው። ንጉሱም ተናገረ፣ ዳንኤልንም የሕያው አምላክ ባሪያ ዳንኤል ሆይ፣ ሁል ጊዜ የምታመልከው አምላክህ ከአንበሶች አፍ ያድንህ ዘንድ ችሏልን? ሁል ጊዜ የምታመልከው አምላክህ። ዛሬ እዚህ ጋር አንድ ነገር የምናየው ነገር ምንድን ነው? የዳንኤል እሴቱ ምንድን ነው? እዚህ ጋር ንጉስ ዳርዮስ ሲናገር ዳንኤል ሁል ጊዜ አምላኪ ነው፣ የሚያመልክ ሰው ነው። ሁል ጊዜ እግዚአብሔርን ያመልካል። ለእግዚአብሔር አምላክ ክብርን ይሰጣል። ለእግዚአብሔር ይኖራል። እግዚአብሔር የተመሰገነ ይሁን። አምልኮ ነው። ሁል ጊዜ አምልኮ ነው። ተመልከቱ፣ ዳርዮስ ስለ ዳንኤል ተብሎ ሲነገር ተቀጽላ አለው። የስሙ ላይ የሚጨምርለት ነገር አለ። ዳንኤል ሲባል በንጉሱ በዳርዮስ አእምሮ ስለ ዳንኤል የሚመጣው ዳንኤል ሁል ጊዜ በተግባሩም ሆነ በሚያደርገው እንቅስቃሴ ሁሌ እያመለከ ነው የሚገኘው። ለዚህ ነው የእግዚአብሔር ቃል ሲናገር ዳንኤልን ሲጠራው ሁል ጊዜ የምታመልከው አምላክ፣ ሁል ጊዜ የምታመልከው አምላክ፣ ሁል ጊዜ የምታመልከው፣ ሁሌ የምታመልከው አምላክ ያድንህ። ሁል ጊዜ የምታመልከው አምላክ በሌሊት ተነስቶ ደግሞ ሄዶ ሊያድንህ ዘንድ ችሏልን አለው። አምላክህን አንተ ሁል ጊዜ የምታመልክ ሰው ነው። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔርን ሁል ጊዜ ያመልክ ነበር ዳንኤል በከፍታም በዝቅታም። እግዚአብሔር በላይም በታችም ይመለካል። እሱ የተራራም የሸለቆም አምላክ ነው። ወገኖቼ ልንገራችሁ፣ ሲደላን የምናመልከው ወይንም ደግሞ ነገሮች ሳይመቹ ሲቀር የምናጉረመርምበት አምላክ አይደለም እግዚአብሔር። እግዚአብሔር በከፍታም ይመለካል። እግዚአብሔር በዝቅታም ይመለካል። ክብር ለእግዚአብሔር ይሁን። እግዚአብሔር ሁል ጊዜ ይመለካል። ዳንኤል ግን የኖረው ኑሮ ይሄንን ያስተማረን። የእሱ ማንነት የተመሰረተው ሁል ጊዜ እግዚአብሔርን በማምለክ፣ በስራው ቦታ፣ በሚያደርገው እንቅስቃሴ ሁሉ፣ በሚኖረው ኑሮ፣ ባለበት ሁኔታ፣ በማይመች ሁኔታ ውስጥ ሆኖ ሁል ጊዜ ግን ምን ያደርጋል ዳንኤል? እግዚአብሔርን ማምለክ ስርዓቱ ነው። እግዚአብሔርን ማምለክ፣ ለእግዚአብሔር መኖር። ክብር ለእግዚአብሔር ይሁን። ሁል ጊዜ የምታመልከው አምላክ ከአንበሶች አፍ ሊያድንህ ችሏልን? ሁል ጊዜ የምታመልከው አምላክ ከአንበሶች አፍ ያድንህ። እግዚአብሔር የተመሰገነ ይሁን። ተመልከቱ፣ ሁል ጊዜ ዳንኤል ሲባል እንዳልኳችሁ ንጉሥ ዳርዮስ በአእምሮ የሚመጣው ነገር ምንድን ነው? ሁል ጊዜ የሚያመልከው ዳንኤል፣ ሁል ጊዜ ስርዓቱ አምልኮ ስርዓቱ የሆነውን ዳንኤል ሁል ጊዜ ያስባል። ክብር ለእግዚአብሔር ይሁን። ሁል ጊዜ የምታመልከው አምላክ፣ አምልኮ ለእግዚአብሔር ነው። ክብር ለእግዚአብሔር ይሁን። አምልኮ ለጌታ ነው። አምልኮን የሚሰጡ፣ እግዚአብሔርን ገብቷቸው የሚያመልኩ ሰዎች፣ በእውነት እግዚአብሔርን የሚያመልኩ ሰዎች ያድጋሉ። እግዚአብሔር የተመሰገነ ይሁን። አምልኮ ለማን ነው? ለእግዚአብሔር ስለሆነ ነው። ክብር ለኢየሱስ ይሁን። አምልኮ ፕሮስኪኖስ ይባላል። በፕሮስኪኖ በግሪክ ቋንቋና ፕሮስኪኖ ማለት ምን ማለት መሰላችሁ? የላቀ አክብሮት ማለት ነው። ፕሮስኪኒዮ የላቀ አክብሮት፣ ከፍ ያለ አክብሮት፣ በአደባባይ የሚሆን ለእግዚአብሔር የሚሰጥ አክብሮት፣ ሰዎች ሁሉ እያዩ ያለ ፍርሃት ለእግዚአብሔር በመሰጠት የሚደረግ አክብሮት ወይንም ደግሞ አምልኮ ይሉታል። እግዚአብሔር አምላክ ስናመልከው በመሰጠት ከልብ የሆነ አምልኮ እግዚአብሔር ይፈልጋል ማለት ነው። ያንን ነው ፕሮስኪኖስ የሚለው የግሪኩ ቃል የሚነግረን ማለት ነው። ከልብ የሆነ በመሰጠት በአደባባይ ያለ ፍርሃት የሚደረግ ለእግዚአብሔር የሚሰጥ አክብሮት ወይንም ደግሞ አድናቆት። ጌታ የተመሰገነ ይሁን። እግዚአብሔር አምላክ አድናቆትን ይፈልጋል ከኛ፣ አክብሮትን ይፈልጋል። ክብር ለእግዚአብሔር ይሁን። አምልኮ ማለት ከአንደበት ንግግር ያለፈ ነው። ወገኖቼ ልንገራችሁ፣ እግዚአብሔር አምላክ በዝማሬ ብቻ ወይንም ደግሞ በተለያየ ነገሮች ተናግረን የምናደርገው ነገር ብቻ ሳይሆን አምልኮ ከዛ ያለፈ ነገር ነው። እግዚአብሔር አምላክ አምልኮን የሚፈልገው ከልብ የሆነን ነገር ነው። ከልብ ጋር የተያያዘ ነው። ከመሰጠት ጋር የተያያዘ ነው። ልክ እንዳልኳችሁ ፕሮስኪኖስ፣ እግዚአብሔር አምላክ ልብን ይፈልጋል። እግዚአብሔር አምላክ መሰጠትን ይፈልጋል። አምልኮ መሰጠት ነው። አምልኮ ከልብ ነው። እግዚአብሔር የተመሰገነ ይሁን። ከልብ ነው። እግዚአብሔርን ማምለክ በአንደበት አይደለም። ለዚህ ነው የእግዚአብሔር ቃል ሲናገር እንደዚህ አለ። እግዚአብሔር ይህ ሕዝብ አለ፣ ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ የራቀ ነው አለ። እግዚአብሔር የከንፈርን አይደለም የሚፈልገው፣ የልብን ነው የሚፈልገው። ልብን ይፈልጋል አምላክ እግዚአብሔር። የልባችንን አምልኮ ነው እግዚአብሔር የሚፈልገው። የልብህን አምልኮ፣ ከልብ የሆነውን መሰጠት ያለበትን አምልኮ እግዚአብሔር አምላክ ይፈልጋል ማለት ነው። እና እግዚአብሔር አምላክ በአንደበታችን ብቻ የምናደርገው፣ ልባችንን ከእግዚአብሔር አርቀን የምናደርገው አምልኮ አይደለም። እግዚአብሔር በፍጹም ልባችን እንድናመልከው ይፈልጋል ማለት ነው። ክብር ለእግዚአብሔር ይሁን። ልባችንን ይፈልጋል። ያንተን ልብ ይፈልጋል፣ ያንቺን ልብ ይፈልጋል። ወገኖች አንድ ነገር ልንገራችሁ። ዳዊት ሰለሞንን ባለፈው ማንበቢያው እንደዚህ አለው፣ አንተም ልጄ ሰለሞን ሆይ አለው። ትልቅ ጉባኤ ጠራና ብዙ ሕዝብ መሪዎች በተሰበሰቡበት፣ መማክርቱ በተሰበሰቡበት፣ የነገድ አለቆች፣ የጦር መሪዎች፣ ጀነራሎች፣ ብዙ አይነት ሰዎች ዳዊት ከሰበሰበ በመጨረሻው የዕድሜው ዘመን ላይ ሊሞት አካባቢ ዳዊት እንደዚህ አለ፣ አንተም ልጄ ሰለሞን ሆይ አለው። ሰለሞንን በሁሉ ሕዝብ ፊት በአደባባይ በግልጽ የተናገረውን ነገር ነው የምነግራችሁ። አንተም ልጄ ሰለሞን ሆይ እግዚአብሔር ልብን ሁሉ ይመረምራልና የነፍስንም ሐሳብ ሁሉ ያውቃልና የአባትህን አምላክ እሱን እወቅ፣ እግዚአብሔርን እወቀው። ለምን እግዚአብሔር ምን ያደርጋል? ልብን ሁሉ ይመረምራል፣ እንደገና የነፍስንም ሐሳብ ያውቃል። እግዚአብሔር ሁሉ ነገር ለሱ የተገለጠ ነው። አምላካችን እግዚአብሔር ሁሉን ያውቃል። Omniscient ነው እግዚአብሔር። እግዚአብሔር አዋቂ ነው። እግዚአብሔር ሁሉን ነገር ይረዳል። በአንደበት አይደለም። እግዚአብሔር ልብን ያውቃል፣ ልብን ይመረምራል፣ ልብን ያያል። እግዚአብሔር ልብን የሚያይ አምላክ ስለሆነ እግዚአብሔር ከልብ የሆነ አምልኮ በፍጹም ልብህ እግዚአብሔርን ለማምለክ መጀመሪያ የሚያስፈልግ ነገር ምንድን ነው? የአባትህን አምላክ እግዚአብሔርን እወቅ። ወገኖቼ ልንገራችሁ፣ አምልኮ የሚጀምረው እግዚአብሔርን በማወቅ፣ እግዚአብሔርን ስናውቅ እግዚአብሔርን ማምለክ እንጀምራለን ማለት ነው። በእውነት የሆነ አምልኮ፣ እውነተኛ የሆነ ምስጋና፣ እውነተኛ የሆነ ዝማሬ፣ እውነተኛ የሆነ ከልብ የሆነ፣ ተመልከቱ፣ እግዚአብሔርን በማወቅ ሁሉ ነገር የሚጀምረው እግዚአብሔርን በማወቅ ነው። ተመልከቱ፣ አምልኮ እና አገልግሎት ሁለቱ ተመሳሳይ ናቸው። እንግሊዘኛውን መጽሐፍ ላይ ስታነቡ አምልኮ የሚለውን ሌላ ቦታ ስታዩት አገልግሎት ብሎ ተርጉሞት እናያለን። ሕዝቤ ያመልከኝ ዘንድ፣ ሕዝቤ ያገለግለኝ ዘንድ የሚለውን እንግሊዘኛው ለማምለክ፣ አማርኛው ለማገልገል ብሎ ሲያወጣው እናያለን። እግዚአብሔር አምላክ ሲጠራን እንኳን ለማምለክ ነው። እዚህ ጋር ሰለሞን ዳዊት የተናገረው ነገር ምንድን ነው? አምላክህን እወቅ ለማምለክም ሆነ ለማገልገል። ወገኖቼ ልንገራችሁ፣ እግዚአብሔርን አውቀን እውቀት ከሌለ አገልግሎት ከንቱ ነው። እውቀት ከሌለ አምልኮ ከንቱ ነው። ሰው እግዚአብሔርን በትክክል የሚያመልከው፣ ሰው ለእግዚአብሔር የሚሰጠው፣ ለእግዚአብሔር የሚሰግደው፣ ለእግዚአብሔር የሚኖረው መጀመሪያ ምንድን ነው መሰላችሁ? እግዚአብሔርን በማወቅ። እግዚአብሔርን ሳናውቅ ብዙ ልንሮጥ እንችላለን። ብዙ ልንዘምር እንችላለን። ብዙ አይነት አክብሮት መስሎን ልናቀርብ እንችላለን። ብዙ አይነት አገልግሎት ሊቀርብ ይችላል። ከንቱ ነው። መጀመሪያ ዳዊት ልጁን ሰለሞንን የመከረው እንደዚህ ነው። መጀመሪያ እሱ ልብን ስለሚመረምር የነፍስንም ሐሳብ ደግሞ በጥልቅ እግዚአብሔር ስለሚያውቅ የአባትህን አምላክ እሱ መጀመሪያ እወቀው። እወቀው ካለ በኋላ ግን ምን ብሎ ይናገራል መሰላችሁ? በፍጹም ልብህ በነፍስህም ፈቃድ አምልከው። በፍጹም ልብህ፣ ልብህ ፍጹም ሆነው ከውስጥ በሆነ አምልኮ እግዚአብሔርን አምልከው። እግዚአብሔር በፍጹም ልብ ነው የሚመለከው ማለት ነው። ወገኖቼ ልንገራችሁ፣ ለዚህ ነው ኢሳይያስ ሲናገር ምንድን ነው ያለው? በኢሳይያስ 29 ቁጥር 13 ላይ መመልከት ትችላላችሁ። ይህ ሕዝብ በከንፈሩ ያመልከኛል፣ ልቡ ግን ከኔ የራቀ ነው አለ። በፍጹም ልቡ አያመልከኝም።
የተሰጠ አምልኮ አይደለም። ለካስ እግዚአብሔር ሲበራልን፣ እግዚአብሔርን ስናውቀው፣ እግዚአብሔርን ስናየው፣ የእግዚአብሔር ክብር ሲገለጥልን የበለጠ ለእግዚአብሔር እንሰግዳለን። የበለጠ ወደ እግዚአብሔር እንመጣለን። እግዚአብሔርን እናውቀዋለን። ለእግዚአብሔር እንሰግድለታለን። ለእግዚአብሔር እንኖርለታለን። ለእግዚአብሔር እንሰጠዋለን። እግዚአብሔር የተመሰገነ ይሁን። ወገኖች ይህንን ልናስብ ይገባል። አምልኮ ሁል ጊዜ የሚጀምረው እግዚአብሔርን በማወቅ ነው። አገልግሎት እግዚአብሔርን በማወቅ ነው። ዳንኤል ያ ገብቶታል። ሁል ጊዜ እግዚአብሔርን ያመልካል። በማይመች ሁኔታ ውስጥ፣ አስቸጋሪ በሆነ ሁኔታ ውስጥ፣ እግዚአብሔር ስሙ በማይጠራበት ምድር ውስጥ፣ በዛ አይነት ሁኔታ ውስጥ ሆኖ ግን ዳንኤል በምርኮ ምድር ውስጥ እግዚአብሔርን ሁል ጊዜ፣ የዳንኤል ስም ምንድነው የሚባለው መሰላችሁ? ሁል ጊዜ አምላኪ። ዳንኤል አምልኮውን ተናግሮ አይደለም፣ እኔ አመልካለሁ ብሎ አይደለም። ለአምልኮ አምልኳችንን ለማሳየት መናገር አያስፈልገንም። ህይወታችን ራሱ ይመሰክራል። ሰው ህይወቱ ይመሰክራል። ከልብ እግዚአብሔርን ያወቀው ሰው፣ እግዚአብሔርን በመሰጠት የሚያመልክ ሰው፣ ያ ሰው በኑሮው ይታወቃል። ያ ሰው ህይወቱ ይናገራል፣ ህይወቱ ይመሰክራል። ዳንኤል እንዲህ ሲያዩት ሲመለከቱት ዳንኤል ሁል ጊዜ አምላኪ ነው፣ በስርዓት የሚሄድ፣ ከህጉ ወጣ የማይል፣ ወደ ቀኝም ወደ ግራም የማይል፣ እግዚአብሔርን በንጽህና በእውነት የሚከተል፣ ሁሌ እግዚአብሔርን ባለበት ቦታ ሆኖ የሚያመልክ። ክብር ለጌታ ይሁን። እግዚአብሔር አምላክ የልብ አምላክ ነው ወገኖቼ። ዳዊትም ያንን ያለው ሰለሞንን ያውቃል እግዚአብሔር። እግዚአብሔር ልብን ሁሉ ስለሚያውቅ እሱን እወቀው መጀመሪያ። ያን ስታውቅ፣ እግዚአብሔርን ስናውቀው፣ እግዚአብሔርን ማወቃችን ወዴት እንደሚመራን ታውቃላችሁ? እግዚአብሔርን ወደ ማምለክ ነው። ለእግዚአብሔር ወደ መንበርከክ ነው። ለእግዚአብሔር ወደ መኖር ነው። ሰዎች እግዚአብሔርን ሲያውቁት የሚያደርጉት ነገር ምንድን ነው? ለእግዚአብሔር ይሰግዳሉ። ለእግዚአብሔር ክብርን ያመጣሉ። ለእግዚአብሔር ይኖራሉ። ለእግዚአብሔር ለመኖር፣ እግዚአብሔርን ለማምለክ የሚያስፈልገን ነገር ቢኖር እግዚአብሔርን ማወቅ ነው። ይህ ህዝብ በከንፈሩ ያከብረኛል አለ እግዚአብሔር። ስንቶቻችን በልባችን እግዚአብሔርን እናከብራለን? ለእግዚአብሔር በእውነት ከልብ የሆነ አክብሮት ይዘን እንመጣለን። በመኖር እግዚአብሔርን ስንቶቻችን ነን እግዚአብሔርን የምናመልከው? ስንቶቻችን ነን ለእግዚአብሔር ክብር የምንሮጠው? ስንቶቻችን ለእግዚአብሔር ክብር እናገለግላለን? ስንቶቻችን ለእግዚአብሔር ክብር እንኖራለን? በልባችን ለስንቶቻችን ለእግዚአብሔር ተሰጥተናል? እግዚአብሔር ግን የሚፈልገው ነገር ወገኖቼ ልንገራችሁ፣ ከልብ የሆነ አገልግሎት፣ ከልብ የሆነ አምልኮ፣ በአንደበት ሳይሆን፣ በንግግር ሳይሆን በመኖር እግዚአብሔር። ለዚህ ነው ዳዊት እንደዛ ያለው፣ ልብን ሁሉ ያውቃል እግዚአብሔር፣ ልብን ሁሉ ይመረምራል እግዚአብሔር። ወደ እግዚአብሔር ና፣ እግዚአብሔርን እወቀው። የዛን ጊዜ በተገለጠልን መጠን እግዚአብሔር እንሰግዳለን። በተገለጠልሽ መጠን፣ ባወቅሽው መጠን፣ በተረዳነው መጠን፣ እግዚአብሔርን ባወቅነው መጠን ለእግዚአብሔር ክብርን እናመጣለን፣ መስዋዕትን እንሰዋለን። ክብር ለእግዚአብሔር ይሁን። ወንድማችን ገዛይ ሙሴ ሲዘምር እንደዚህ አለ፣ በተገለጠልን መጠን እንሰግዳለን አለ። ባወቅን መጠን፣ በተረዳን መጠን ላንተ ክብርን እናመጣለን፣ ላንተ እንሰግዳለን አለ። ስለዚህ ወገኖች ሆይ እግዚአብሔር አምላክ ልብን ነው የሚያየው። የቃየንም አለ የአቤልም አይነት አምልኮ አለ። እግዚአብሔር አምላክ ብዙ አይነት ልናቀርብ እንችላለን፣ ግን ከልብ የሆነውን ነገር እግዚአብሔር ይቀበላል። እግዚአብሔር አምላክ ከልብ ሁሉም አምልኮ ነው። ቃየንም ያቀረበው አምልኮ ነው። አቤልም ያቀረበው አምልኮ ነው። ግን እግዚአብሔር አምላክ ግን ልብን ያያል ወገኖቼ። ከልብ የሆነ አምልኮ፣ ሁሉን የሚመረምር አምላክ ከኛ ከልብ የሆነን አምልኮ ይፈልጋል። ክብር ለእግዚአብሔር ይሁን። ስለዚህ ወገኖች ሆይ እዚህ ጋር አንዳንድ ነገር ልናገር። አምልኮ ማለት ምን ማለት ነው ታዲያ? ፈጠን ፈጠን ብዬ ልናገር። አምልኮ ማለት ምን ማለት ነው ብለን ስናስብ፣ አምልኮ ማለት የእግዚአብሔርን ታላቅነት ተረድተን የምንሰጠው ክብር ማለት ነው። ለእግዚአብሔር ለታላቅነቱ፣ ለኃያልነቱ፣ ልዕልናው ገብተን እግዚአብሔር ልዑል አምላክ ነው። እግዚአብሔር የላቀ አምላክ ነው። እግዚአብሔር ኃያል አምላክ ነው። ኃያል የሆነው አምላክ የላቀው እግዚአብሔር ምን ይፈልጋል ከኛ መሰላችሁ? የላቀ ክብር፣ የላቀ መስዋዕት፣ የላቀ ምስጋና። ይህንን ነው ልናስብ የሚገባው። ሁል ጊዜ ለእግዚአብሔር reverence፣ ለእግዚአብሔር ታላቅነት፣ ለእግዚአብሔር አክብሮት የምናመጣው የምንሰጠው ነገር፣ የምናቀርበው ነገር፣ ለዛ ገብቶን ለምናደርገው ነገር ያ ምን ይባላል መሰላችሁ? አምልኮ ይባላል። ታላቅነቱን ቅድስናውን መናገር ማለት ነው። ክብር ለእግዚአብሔር ይሁን። ኃያልነቱን ሁሉን ቻይነቱን እግዚአብሔር የተመሰገነ ይሁን። ይህንን እያሰብን ስንናገር በእግዚአብሔር ፊት ይህንን ስንል ይሄ ገብቶን ስንኖር አምልኮ ማለት ይሄ ነው። ጌታ የተመሰገነ ይሁን። እግዚአብሔርን ልናመልከው ይገባል ማለት ነው።
ታላቅ ነው። በእውቀት ታላቅ ነው። በኃይል ታላቅ ነው። 24ቱ ሽማግሌዎች እንደዚህ ነው ያሉት። አክሊላቸውን እያወረዱ በዙፋኑ ፊት እየሰገዱ እያስቀመጡ ምን አሉ? ታላቁን ትልቁን ኃይልን ስለያዝክ ስለነገስክም እናመሰግንሃለን አሉት። ታላቅነቱ ትልቁ ኃይሉ ገብቶን፣ ኃያልነቱ ገብቶን፣ ገናናነቱ ገብቶን እግዚአብሔር ታላቅ ነው፣ የላቀ አምላክ ነው። ወገኖቼ ይሄ ሊገባን ይገባል። በከፍታም ብንሆን በዝቅታ እግዚአብሔር የላቀ አምላክ፣ እግዚአብሔር ኃያል አምላክ ነው። እግዚአብሔርን በዚህ ልታመልኩት ይገባል። ስታመልኩት ግን ገብቶን ነው ኃያልነቱ ገብቷችሁ ታላቅነቱ የምንሰጠው በመረዳት የምናመጣው አምልኮ እሱ ምን ይባላል ማለት ነው? አምልኮ ወይንም ደግሞ ውዳሴም ቅዳሴም ሊሆን ይችላል። እግዚአብሔርን ማምለክ ማለት ነው። ሁለተኛ አምልኮ ማለት ምን መሰላችሁ? አምልኮ ማለት የእግዚአብሔርን አዳኝነት አውቀን የምናቀርበው የምንሰጠው ምላሽ ነው። በተለይ የተጠራንበት ነገር ሰዎች ክርስቲያኖች ለምንድን ነው የተጠሩት ብለን ስናስብ አንዱ ለእግዚአብሔር አምላክ ክብር ነው የተጠሩት። እኛን እግዚአብሔር የጠራን ለክብሩ ነው የጠራን። ለዚህ ነው ሕዝቤን ያመልከኝ ዘንድ ልቀቅ ያለው። ሕዝቤን ለክብሬ ልፈልገዋለሁ። ዘጸአት ምዕራፍ 8 ቁጥር 1 ላይ ተመልከቱ። ዘጸአት ምዕራፍ 9 ቁጥር 1 ላይ ተመልከቱ። በእነዚህ ሁለት ጥቅሶች ላይ እግዚአብሔር አምላክ እስራኤልን ያስለቀቀው ለምን እንደሆነ ታውቃላችሁ? ለራሱ ክብር። እንደዚህ ነው የሚለው፣ ሕዝቤ ያመልከኝ ዘንድ ይላል። ሕዝቤ ያመልከኝ ዘንድ እንግሊዘኛው መጽሐፍ፣ አማርኛው መጽሐፍ ሕዝቤ ያገለግለኝ ዘንድ፣ ሕዝቤን ልቀቅ፣ ልቀቅ ሕዝቤን ያገለግለኝ ዘንድ። ለምን መሰላችሁ? የኛ ደህንነት እኮ እግዚአብሔርን ልናገለግለው እግዚአብሔርን ልናመልከው ነው። መፈታታችን እስራታችን የተቆረጠው እግዚአብሔርን ለማምለክ ነው። እግዚአብሔር እስራቴን የቆረጠው ላመልከው ነው። ያንቺን ሰንሰለት፣ ያንተን ሰንሰለት፣ ያንተን ቀንበር እግዚአብሔር ከባርነት ቤት ያወጣህ ለምን እንደሆነ ታውቃለህ? እግዚአብሔርን እንድታመልከው ነው። ክብር ለእግዚአብሔር ይሁን። ይህን ልናስብ ይገባል። ሃሌሉያ። እግዚአብሔር አምላክ እኛን የጠራን እንድናመልከው ስለሆነ ማለት ነው። አምልኮ ነው። ክብር ለእግዚአብሔር ይሁን። ከጨለማ ወደሚደነቀው ብርሃኑ የጠራችሁ ይላል። የእርሱን በጎነት ለመናገር እግዚአብሔር አምላክ እኔና እናንተን ከጨለማው ከዛ ድቅድቅ ጨለማ ወደሚደነቀው ብርሃኑ የጠራን ለምንድን ነው ብለን ስናስብ የእሱን በጎነት፣ የእሱን ታላቅነት፣ የእሱን ቸርነት፣ የእሱን መልካምነት፣ የእሱን ጌትነት ልንናገር ነው። እግዚአብሔር የፈታን የሱ ያወጣን የእሱን መልካምነት እንድናወራ ነው። ከደህንነታችን ጋር የተያያዘ ነው። ደህንነታችንን ስናስብ፣ መዳናችንን ስናስብ የዳነው አንዱም ለእግዚአብሔር ክብር ነው። እግዚአብሔር የተመሰገነ ይሁን። እንድናመልከው ለእሱ እንድንኖርለት እግዚአብሔር አምላክ የራሱ ሕዝብ ያደረገን ለዚህ ነው። ክብር ለኢየሱስ ይሁን። ይህን ልናስብ ይገባል። ሌላው አምልኮን ስናስብ አምልኮ ምንድነው መሰላችሁ? የእግዚአብሔርን ውለታ የምናስብበት። ስንቶቻችሁ ውለታን የእግዚአብሔርን ውለታ እንደምታስቡ አላውቅም። እግዚአብሔር አምላክ ግን ውለታውን እንድናስብ ይፈልጋል። የሰራውን ተአምር፣ በሕይወታችን ያደረገውን መልካም ነገር፣ ባለፉት ዘመናት የተቀበልነውን የእግዚአብሔርን ጸጋ፣ እግዚአብሔር አምላክ ሁሌ በየዕለቱ የሚሰጠንን አየር፣ እግዚአብሔር የሚመግበንን ምግብ፣ እግዚአብሔር የሚሰጠንን ነገር ሁሉ ልናስብበት ይገባል። በጣም የሚገርማችሁ አንዴ ዮርዳኖስን ከከፈለ በኋላ እግዚአብሔር ለካህናቶቹ ከተሻገሩ በኋላ 12 ድንጋይ ትከሉልኛል እግዚአብሔር፣ ይሄ ለመታሰቢያ ይሁን አለ። ይሄ ባህር ከፍዬ እንዳሻገርኩ በተአምር እናንተን እንዳወጣኋችሁ ሕዝብ ሁሉ እንዲያውቅ ይሄንን የሚመጣው ትውልድ እንዲያስተውል እግዚአብሔር አምላክ እናንተን ከፍ ባለች በበረታች እጅ እንዳወጣችሁ እንዲናገር ድንጋይ ይተከልልኝ አለ እግዚአብሔር። ይሄም እኮ አምልኮ ነው። ሰዎች ትውልዱ ሲያልፍ በመጡ ጊዜ ሌሎች ትውልድ ሲነሳ ያንን ድንጋይ ሲያዩ እግዚአብሔር አባቶቻችንን ረድቷል፣ አባቶቻችንን አግዟል፣ ከባርነት አውጥቷቸዋል፣ ታምራትን በፊታቸው ሰርቷል። ተመልከቱ፣ እግዚአብሔር አምላክ በዘመናችን ሁሉ ስንኖር ለእግዚአብሔር መታሰቢያ እንድናስቀምጥለት ይፈልጋል። የምንሰራውን ያደረገውን ነገር ልናስተውል፣ የሰራውን ስራ እንድናስተውል እግዚአብሔር ይፈልጋል። ታምራትን ሲያደርግ እግዚአብሔር ሲረዳን፣ እግዚአብሔር ሲያግዘን የእግዚአብሔርን ውለታ ማሰብ አለብን ወገኖች። የእግዚአብሔርን ውለታ የሚያስብ ሰው ሁል ጊዜ ሌላ የእግዚአብሔር ተአምር በሕይወቱ ይሆናል። የእግዚአብሔርን ኃይል እንለማመዳለን፣ የእግዚአብሔርን ክብር እንለማመዳለን እና እግዚአብሔር የሰራውን ስራ እንድናስብለት ይፈልጋል። ልክ እንደ ሳሙኤል ድንጋይን ወስዶ በምጽጳ እንደተከለና አቤኔዘር እንዳለ እስከ ዛሬ ድረስ እግዚአብሔር ረድቶናል እንዳለ ተመልከቱ፣ እነ ሊያን እስቲ ተመልከቷት። ሊያ የወለደቻቸውን ልጆች ሁሉ መጠላቷን ባየ ጊዜ እግዚአብሔር ማኅፀኗን ከፈተላት ይልና ሊያ የወለደቻቸውን ልጆች ሁሉ ስሞቻቸውን ከእግዚአብሔር ተአምር ጋር አያይዛ ነው የጠራችው። እንዲህ አለች። የመጀመሪያ ልጇን ሮቤል አለችው ይላል። ሮቤል ማለት እግዚአብሔር መከራዬን አይቷል ብላ ነው ያለችው። ከዛ በኋላ ስምዖን አለችው ይላል። ስምዖንን ደግሞ እግዚአብሔር ሰማኝ አለች። ሌዊ ያለችው ሶስተኛ ልጇን። ሌዊ ማለት አሁን የሸሸኝ ነገር ሁሉ ይጠጋኛል፣ እግዚአብሔር ስለረዳኝ ምርኮዬ ሁሉ ይመለሳል አለች። አራተኛ ልጇን ይሁዳ አለችው ይላል። እግዚአብሔር ስለረዳኝ አመሰግነዋለሁ አለች። እስከ ዛሬ ድረስ የእሷ እግዚአብሔር በእሷ ሕይወት የሰራውን ያስቀመጠችውን ነገር ሮቤል ሲባል የእግዚአብሔርን መልካም ነገር እግዚአብሔር ያያል እያሉ ሰው ሁሉ ይናገራል ማለት ነው። ስምዖን ሲባል እግዚአብሔር ይሰማል። እንደገና ደግሞ ሌዊ ሲባል እግዚአብሔር አምላክ የሸሸንን ነገር ይሰበስባል፣ ምርኳችንን ይሰበስባል። ባሌ ከእንግዲህ በኋላ ይጠጋኛል አለች፣ እግዚአብሔር ስለረዳኝ። ተመልከቱ፣ ይሁዳ ማለት ደግሞ እግዚአብሔርን አመሰግናለሁ አለች። እስከ ዛሬ ድረስ ይሁዳ ሲባል እግዚአብሔር ይመሰገናል። ዛሬ እናንተ በሕይወታችሁ ምን መታሰቢያ ያላችሁ? እግዚአብሔር እጅ የተቀበላችሁ፣ የእግዚአብሔርን ቸርነት ያያችሁ ሰዎች፣ የእግዚአብሔርን በጎነት ከእግዚአብሔር መልካሙን ነገር የተቀበላችሁ ወንድሞቼና እህቶቼ ዛሬ እስቲ እንመልከት። እስቲ የ10ሩን ዓመት ተመልከቱ። በዚህ 10 ዓመት ብቻ እንኳን ምን ተደረገ በእናንተ ሕይወት ውስጥ? ተጨንቃችሁ ተጠባችሁ፣ በብዙ አስጨናቂ መንገዶች ውስጥ አልፋችሁ የሚረዳችሁ አጥታችሁ የረዳችሁን እግዚአብሔርን አስቡ። እግዚአብሔር ከትቢያ ላይ ያነሳችሁን አስቡ። እግዚአብሔር አምላክ ግራ ገብቷችሁ በሕይወታችሁ ጣልቃ ገብቶ ከገባችሁበት ጉድጓድ ውስጥ ያወጣችሁን እግዚአብሔርን አስቡ። እግዚአብሔር አምላክ ለዛ ሁሉ ውለታው ምላሽን ይፈልጋል። ወገኖቼ ያንን ስናስብ የበለጠ ነገር ከፊታችን ይሆናል። ክብር ለእግዚአብሔር ይሁን። ይሄንን ልናስብ እንችላለን። አምልኮ ማለት ሌላው ደግሞ ራስን መስጠት ነው። አምልኮ መሰጠት ነው። መጽሐፍ ቅዱስ እንደዚህ ይላል፣ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ፣ እርሱም ለአእምሮ የሚመች አገልግሎታችሁ ነው ይላል። አምልኮ ነው። ለአእምሮ ሁሉ የሚመች አምልኮ ነው። ራስን መስጠት፣ ለእግዚአብሔር ማኖር፣ ስጋችንን ለእግዚአብሔር መግዛት፣ የተቀደሰ መስዋዕት አድርጎ ሁል ጊዜ በፊቱ ማኖር። መስዋዕት ማለት የተሰዋ ማለት ነው፣ የሞተ ማለት ነው። ለእግዚአብሔር ራሳችሁን ገላችሁ አቅርቡለት፣ ተሰጡት፣ ስጡት ራሳችሁን ብሎ የእግዚአብሔር ቃል ነው የሚናገረው። ወገኖች ይሄንን ልናስብ ይገባል። አምልኮ ማለት ለእግዚአብሔር መሰጠት ማለት ነው። ለእግዚአብሔር መኖር ማለት ነው። ክብር ለእግዚአብሔር ይሁን። ይሄንን ልናስብ ይገባል። ስለዚህ አምልኮ ስናመልክ ምን ይሆናል የሚለውን ነገር ልናገርና ልጨርስ። አምልኮ ስናመልክ የሚሆነው ነገር ምንድነው መሰላችሁ? እግዚአብሔር በሕይወታችን ይከበራል። ንጉሱ ከፍ ከፍ ይላል። ልዑል በእናንተ ሕይወት ከፍ ከፍ ይላል። ሰዎች እግዚአብሔር በእናንተ ሕይወት ልቆ ያዩታል። እግዚአብሔር ከፍ ከፍ ይላል። ለዚህም ነው የጠራን። እግዚአብሔርን የሚያመልኩ ሰዎች በእውነትና ከልብ የሆነ አምልኮ ሲያመልኩ በሕይወታቸው እግዚአብሔር ይከብራል። እግዚአብሔር ልቆ ይታያል። የአማልክትም አምላክ በጽዮን ይታያል እንደሚል መጽሐፍ ቅዱስ በሕይወታችን እግዚአብሔር አምላክ ይታያል። በአንቺ ሕይወት፣ በአንተ ሕይወት እግዚአብሔር አምላክ ይታያል። ክብር ለእግዚአብሔር ይሁን። ሌላው እግዚአብሔር የሰራውን ስናስብ ወይንም ደግሞ ታምራቱን ስንቆጥር፣ አምልኮ ማለት እግዚአብሔር አምላክ የሰራውን ነገር መቁጠር ነው ብያችኋለሁ። ስናስብ ምን ይሆናል መሰላችሁ? የሚያመልኩ ሰዎች አሁንም የእግዚአብሔር እርዳታ ከነሱ ጋር ይሆናል። የእግዚአብሔርን ኃይል የሚያመልክ ሰው ኃይል ይቀበላል። ኃይል ነው የሚሆንለት። ክብር ለእግዚአብሔር ይሁን። ተመልከቱ፣ ያለፈውን ነገር አስበን እግዚአብሔርን ስናከብረው ከፊት ለፊታችን ያለውንም ነገር እግዚአብሔር ያሻግረናል። ለዚህ ነው ኢሳይያስ ሲናገር የእግዚአብሔር ክንድ ሆይ ተነስ፣ የእግዚአብሔር ክንድ ሆይ ተነስ ብሎ የተናገረውና ረዓብን የቆራረጥከው አንተ አይደለምን? ወደ ኋላ መለስ ብሎ ይሄንን ክንድ አሁንም ሲጠራው እናያለን። ረዓብን እኮ ቆራርጠዋል። ዘንዶውን የወጋው አንተ አይደለምን? የዳኑት ይሻገሩ ዘንድ ጠሊቁን ባህር የከፈልከው አንተ አይደለምን? አንተ አሻጋሪ ነህ። አንተ ጠሊቁን ባህር ከፍላል፣ አድነሃል። አንተ ህዝብን አሻግረሃል፣ ቀንበር ሰብረሃል። እግዚአብሔር አምላክ ይሄን አድርጋል። አሁንም ያንተ ክንድ ይነሳ። ተመልከቱ፣ ታምራትን የሚቆጥሩ ሰዎች ሁል ጊዜ የእግዚአብሔር ክንድ ከነሱ ጋር ይሆናል። በምንም አይነት ሁኔታ ውስጥ ሁኑ፣ የምታመሰግኑ ሰዎች ትሻገራላችሁ። በህይወታችሁ ክብር ነው የሚሆነው። ክብር ለኢየሱስ ይሁን። እግዚአብሔር አምላክ በህይወታችሁ ይሰራል። በዘመናችሁ ታላቅ ነገር ይሆናል። እግዚአብሔርን አመስግኑ፣ አምልኩት፣ ከልብ አምልኩት፣ በመሰጠት አምልኩት። ወገኖቼ ታምራቱን አስቡ። ወደኋላ መለስ ብላችሁ የረዳችሁ እግዚአብሔር ዛሬም ይረዳችኋል። ያገዛችሁ እግዚአብሔር ዛሬም ያግዛችኋል። ያሻገራችሁ እግዚአብሔር ያሻግራችኋል። በማጉረምረም ሳይሆን በአምልኮ በማሰብ ታምራቱን በመቁጠር እግዚአብሔር አምላክ ታላቅ ነገር በህይወታችሁ ይሰራል። ክብር ለእግዚአብሔር ይሁን።
ሃሌሉያ። ምስጋናን የሚሰዋ እሱ ያከብረኛል አለ እግዚአብሔር ቃል ሲናገር፣ የእግዚአብሔርን ማዳን ለእርሱ የማሳይበት መንገድ አለ ይላል። መዝሙር 50 ቁጥር 23 ላይ ስታነቡ ምስጋናን የሚሰዋ፣ የሚያመልክ፣ የሚያከብር ሁሉ እግዚአብሔርን ያከብራል። ለሱ ደግሞ እግዚአብሔር ማዳንን የሚያሳይበት መንገድ አለ። የእግዚአብሔር intervention በህይወቱ ይሆናል። የእግዚአብሔር ታላቅ አሰራር በቤታችሁ፣ በኑሯችሁ፣ በቤተ ክርስቲያናችሁ፣ በምድራችን ላይ እግዚአብሔርን የሚያመሰግኑ ሰዎች ለውጥን ያመጣሉ። የእግዚአብሔር ተአምር ስለሚከተላቸው፣ የእግዚአብሔር ስራ ከነሱ ጋር ስለሚሆን እግዚአብሔርን አክብሩ። እግዚአብሔር ታላቅ ነገር በህይወታችሁ ይሰራል።